እግዚአብሔር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበራችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የበኩራት የቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ ክርስቲያኖች ሁላችሁ በእግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? ዛሬ እግዚአብሔር እንደወደደና እንደፈቀደ የምንማማረው የቅዱሳን መላእክት ተልእኮ የሚል ይሆናል። እግዚአብሔር አምላካችን ቅዱሳን መላእክትን የፈጠራቸው ለአገልግሎት፣ ለተልእኮ፣ ለምስጋና ነው። ለምስጋና እንደተፈጠሩም የምናውቀው ነቢየ እግዚአብሔር ቅዱስ ኢሳይያስ ምዕራፍ 6 ከቁጥር 1 ጀምሮ የቅዱሳን መላእክትን አገልግሎት እግዚአብሔርን ቅዱስ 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 እያሉ ምንም ያለ እረፍት፣ እረፍት ሳይሹ እረፍት ሳይፈልጉ እንደሚያመሰግኑ በትንቢት መጽሐፉ ምዕራፍ 6 ላይ እንዲህ ገልጾት እናገኛለን። በአመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር ጸባኦት እንዘ ይነብር ዲበ መንበሩ ቅዱስ። ዖዝያን ንጉሡ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆመው ነበር። ለእያንዳንዱም ስድስት ክንፍ ነበረው። በሁለት ክንፉ ፊቱን ይጋርዳል፣ በሁለት ክንፉ እግሩን ይጋርዳል፣ በሁለት ክንፉ ይበራል። አንዱም አንዱም ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተመልታለች እያለ ይጮህ ነበር፣ ያመሰግን ነበር ሲል ሱራፌል ቅዱሳን መላእክት በተለይም ሱራፌል አጠንተ መንበሩ ወይም ደግሞ የእግዚአብሔርን ዙፋን የሚሸከሙ እግዚአብሔር በዘፈቀደ የሚገለጽባቸው እያንዳንዳቸው ስድስት ክንፎች እንዳሏቸው ለአገልግሎት የተፈጠሩ ለምስጋና የተፈጠሩ ያለ እረፍት እግዚአብሔርን የሚያመሰግኑ መሆናቸውን እንዲህ ገልጾት እናያለን። እግዚአብሔርን ያለ እረፍት ያመሰግናሉ። እንዲሁም በዘመነ ሐዲስ የእግዚአብሔር ወዳጅ ፍቁረ እግዚእ ዮሐንስ ባለ ራእዩ በራእይ መጽሐፉ ምዕራፍ 4 ከቁጥር 8 ላይ እንዲህ እያለ የቅዱሳን አገልግሎት ይገልጸዋል። አልቦሙ እረፍት መዓልተ ወሌሊተ እንዘ ይብሉ ቅዱስ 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 እግዚአብሔር ዘሀሎ ወይሄሉ። በመዓልትም በሌሊትም ቅዱስ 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 አሸናፊ እግዚአብሔር የሰራዊት ጌታ ቀድሞ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር በማእከለ ዓለም ያለ መቼም መቼ የሚኖር ዓለምን ፈጥሮ የሚገዛ እግዚአብሔር እያሉ ሲያመሰግኑ በመዓልትም በሌሊትም እረፍት የላቸውም ብሎ ሲያመሰግኑ እግዚአብሔርን ሲያገለግሉ ያለ እረፍት እንደሆነ ሐዋርያው የጌታ ወዳጅ ፍቁረ እግዚእ ዮሐንስ እንዲህ ያስረዳናል። ቅዱሳን መጻሕፍትም አልቦሙ እረፍት ለመላእክት ወእረፍቶሙ ይእቲ አኮቴት። ቅዱሳን መላእክት እግዚአብሔርን ለማመስገን እግዚአብሔርን ለማገልገል ያለ እረፍት ያመሰግናሉ። ሲያመሰግኑም እረፍት የላቸውም። እረፍታቸው ምስጋናቸው ነው፣ እረፍታቸው አገልግሎታቸው ነው እያሉ የቅዱሳን መላእክት ያለ እረፍት እንደሚያገለግሉ ፈጣሪያቸውን ያለ እረፍት እንደሚያመሰግኑ ለአገልግሎትና ለምስጋና የተፈጠሩ እንደሆኑ ይነግሩናል ቅዱሳት መጻሕፍት። እንዲሁ ለአገልግሎት በእግዚአብሔር ፊት ዘወትር ይቆማሉ። ለአገልግሎት ስለተፈጠሩ፣ ለተልእኮ ስለተፈጠሩ፣ ለምስጋና ስለተፈጠሩ በፈጣሪያቸው በእግዚአብሔር ፊት ለአገልግሎት ይቆማሉ። ይህንንም በሉቃስ ወንጌል ምዕራፍ 1 ከቁጥር 19 ላይ እንዲህ እናገኘዋለን። ሊቀ መላእክት ቅዱስ ገብርኤል ወደ ካህኑ ዘካርያስ ለተልእኮ በመጣ ጊዜ ካህኑ ዘካርያስ ከባለቤቱ ከቅድስት ኤልሳቤጥ ጋራ በመካንነት ይኖሩ ነበር። ልጅ አልወለዱም ነበርና ያዝኑ ይተክዙ ነበረ። እግዚአብሔር ብዙ ተባዙ ያለውን ጸጋ ለእኛ እንዴት ነሳን እያሉ ሲያዝኑ ይኖሩ ስለነበር ከዕለታት በአንድ ቀን የእግዚአብሔር መልአክ ብርሃናዊው መልአክ ቅዱስ ገብርኤል ካህኑ ዘካርያስ ለአገልግሎት በቤተ መቅደስ ዕጣን ለማሳረግ በቤተ መቅደስ በነበረበት ሰዓት በመሰዊያው በስተቀኝ በኩል ተገልጾ ዘካርያስ ሆይ ደስ ይበል፣ ባለቤትህ ኤልሳቤጥ ወንድ ልጅ ትወልዳለች፣ ስሙንም ዮሐንስ ትለዋለች። ዮሐንስ ማለት ፍስሐ ወሐሴት ተድላ ደስታ ማለት ነው እያለ የዮሐንስን መወለድ ሲነግረው ካህኑ ዘካርያስ ሸምግሎ ስለነበር ባለቤቱ ኤልሳቤጥም ባልቴትነት ተሰምቷ ስለነበር አርጅታ ስለነበር እንዴት ይህ ነገር ሊሆን ይችላል? ሸምግለናል፣ እኔም ሸምግያለሁ፣ ባለቤቴም ለሴቶች የሚደረገው ነገር ሁሉ ተቋርጦባታል። በዚህ በሽምግልና ጊዜያችን እንዴት መውለድ እንችላለን ብሎ ተጠራጥሮ ነበር ካህኑ ዘካርያስ። በዚህ ጊዜ ቅዱስ ገብርኤል ይህንን የተናገርኩህን ቃል አትጠራጠር፣ እኔ ከራሴ አንቅቼ ከራሴ አመንጭቼ የነገርኩህ አይደለም። ይሄ ከእግዚአብሔር የተገኘ ነው። ከእግዚአብሔር ተልኬ ነው የምነግርህ። ለዚሁም እኔ ገናናው የእግዚአብሔር አገልጋይ ቅዱስ ገብርኤል ነኝ። በእግዚአብሔር ፊት የምቆመው ለአገልግሎት በእግዚአብሔር ፊት ለምስጋና በእግዚአብሔር ፊት የምቆመው የእግዚአብሔር መልአክ ቅዱስ ገብርኤል ነኝ ብሎ ቅዱሳን መላእክት በእግዚአብሔር ፊት ለአገልግሎት ለምስጋና የሚቆሙ መሆናቸውን ራሱ የእግዚአብሔር መልአክ ቅዱስ ገብርኤል እንዲህ ገልጾት እናገኛለን። ሌላኛው ቅዱሳን መላእክት ለተልእኮ ለአገልግሎት የተፈጠሩ ስለሆኑ እግዚአብሔርን ከማመስገናቸው እግዚአብሔርን ከማገልገላቸው በተጨማሪ ወደ ሰው ልጆች ይላካሉ። በልዩ ልዩ መንገድ ይላካሉ ወደ ሰው ልጆች የምስራች ለመንገር፣ ደስታን ለሰው ልጆች ለመንገር ከእግዚአብሔር ያገኙትን እግዚአብሔር የነገራቸውን ለሰው ልጆች ደስ የሚያሰኘውን መልእክት ለማስተላለፍ ደስ የሚለውን የምስራች ለመንገር ወደ ሰው ልጆች ይላካሉ። የተላኩበትን የምስራች ይናገራሉ። ይህንንም የምንመለከተው በመጽሐፈ መሳፍንት ምዕራፍ 13 ከቁጥር 3 ጀምሮ እንዲህ እናገኛለን። በዚህ ምዕራፍ ላይ የምናገኘው ማኑሄ የሚባልና እንትኩይ የሚባሉ ሁለት ደጋግ የእግዚአብሔር ሰዎች እንደነበሩ ቅዱስ መጽሐፉ ይነግረናል። ምዕራፉን ስናነበው በዚያ ወራት እስራኤላውያን በበደሉበት እግዚአብሔርን ባሳዘኑበት ወራት ከዳን ወገን የሚሆን ማኑሄ የሚባል አንድ ሰው ነበረ። ሚስቱ እንትኩይ ትባል ነበረ። እነዚህ ሰዎች መካኖች ሆነው ልጅ አጥተው ሲያዝኑ ሲተክዙ ይኖሩ ነበረ። ከዕለታት በአንድ ቀን የእግዚአብሔር መልአክ ይላል፣ የእግዚአብሔር መልአክ ለእንትኩይ ተገልጾ አንቺ እስከ ዛሬ ድረስ ልጅ አልወለድሽም፣ ልጅ አላገኘሽም። አሁን ግን እግዚአብሔር ፈቅዷን ወንድ ልጅ ትጸንሻለሽ፣ ትወልጃለሽ። ይህንን ልጅ ከጸነስሽበት ሰዓትና ጊዜ ጀምሮ የሚያሰክር መጠጥ፣ ሕሊናን የሚያደነዝዝ መጠጥ ያልሆነ ነገር እንዳትመገቢ፣ ርኩስ የሆነ ነገር ወደ አፍሽ እንዳይገባ፣ ለእግዚአብሔር ልዩ የሆነ ልዩ አገልጋይ የሆነ እስራኤላውያንን ከፍልስጤማውያን እጅ ነፃ የሚያደርጋቸው ልጅ ተቀደሰ ልጅ ትወልጃለሽና ርኩስ ነገር ከመመገብ ተከልከይ ብሎ የምታደርገውን ልታደርገው የሚገባትን ሁሉ አስረድቷታል። ይህም እንግዲህ የምስራች ለመንገር ደስ የሚያሰኘውን ነገር ለመንገር ወደ ሰዎች የሚላኩ መሆናቸውን እንዲህ እዚህ ላይ አስፍሮት እናገኛለን። ለእሷ ብቻ አይደለም። ይህንን መልእክት ለባለቤቷ ሲመጣ ነገረችው፣ ለማኑሄ የእግዚአብሔር መልአክ እንዲህ ብሎ ነገረኝ ብላ ነገረችው። ለእኔም እንዲገለጸልኝ ብሎ ወደ እግዚአብሔር አመለከተ። እንዲሁ በእርሻ መካከል ሳሉ ባለቤቷም እሷም ለሁለተኛ ጊዜ እግዚአብሔር መልአክ ተገልጾ ይህንኑ የምስራች ለእሷም ለባለቤቷም ነግሯቸዋል። ይህም አልቀረም፣ ከእግዚአብሔር አግኝተው እውነተኛውን ነገር ነውና ቅዱሳን መላእክት ወደ ሰው ልጆች የሚያመጡት ለሰው ልጆች የሚነግሩት ደስ የሚያሰኘውን የምስራች ከእግዚአብሔር አግኝተው ነውና ሶምሶን የተባለውን ታላቁን እስራኤልን ለብዙ ዓመታት የመራውን ከፍልስጤማውያን እጅ ነፃ ያደረገውን ኃያሉን ሶምሶንን ለእግዚአብሔር ልዩ ተብሎ የተነገረለት ሶምሶንን ወልደዋል። ይህም ብቻ አይደለም። ለእመቤታችን ለቅድስት ድንግል ማርያም የእግዚአብሔር መልአክ መልአኩ ቅዱስ ገብርኤል ለአገልግሎት ለተልእኮ የተፈጠሩ ናቸውና ቅዱሳን መላእክት ከቅዱሳን መላእክት አንዱ የሆነው ሊቀ መላእክት ቅዱስ ገብርኤል የዘመኑ ፍጻሜ በደረሰ ጊዜ ለአዳም የገባለትን ቃል ኪዳን እግዚአብሔር አምላክ የሚፈጽምበት ሰዓቱ በደረሰ ጊዜ አንድያ ልጁን ወደ ድንግል ማርያም ላከ። እግዚአብሔር አብ እግዚአብሔር ወልድን ላከው፣ ከድንግል ማርያም ተወለደ ብሎ እንደተናገረው የእግዚአብሔር መልአክ ቅዱስ ገብርኤል ወደ እመቤታችን ወደ ቅድስት ድንግል ማርያም ተልኮ የእግዚአብሔር ወልድን ሰው መሆን ዘመኑ መድረሱን የሰው ልጅ የሚድንበት ጊዜው መድረሱን እንደነገራት በሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ እናገኛለን። የእግዚአብሔር መልአክም ወደ እመቤታችን ወደ ቅድስት ድንግል ማርያም መጥቶ እነሆ ዘመኑ ደርሷል፣ እግዚአብሔር ለአዳም የገባለትን ቃል ኪዳን ይፈጽም ዘንድ እነሆ አሁን ጊዜው ደርሷል። እግዚአብሔር ወልድ ከአንቺ በሕቱም ድንግልና ተጸንሶ በሕቱም ድንግልና ወልዶ በደሙ ፈሳሽነት አዳምን ከነልጆቹ ወደ ቀደመ ርስታቸው ሊመልሳቸው ነው። ደስታ የተገባሽ ደስ ያለሽ ሆይ፣ ብፅዕት ሆይ፣ ንዕድ ሆይ፣ ክብርት ሆይ ደስ ይበልሽ። እነሆ እግዚአብሔር ወልድ ከአንቺ ይወለዳል፣ ስሙንም አማኑኤል ትይዋለሽ፣ ኢየሱስ ትይዋለሽ። እሱም ወገኖቹን በኃጢአታቸው ከመጣባቸው ፍዳ የሚያድናቸው ነው። መንግስቱ ለልጅ ልጅ ነው። መንግስቱ ለዘላለም ነው። ለዘላለሙ መንግስቱ አይፈጸምም ብሎ የእግዚአብሔር ወልድን ከድንግል ማርያም ሰው መሆን የእግዚአብሔር መልአክ ቅዱስ ገብርኤል ለእመቤታችን አብስሯታል። ይህን ብቻ አይደለም። ኋላም በቤተልሔም እመቤታችን እግዚአብሔርን ወልዳ 9 ወር ከ5 ቀን ሲሆነው የወለደችው በቤተልሔም ነው። በቤተልሔም በእረኞች በረት አምላካችን መድኃኒታችን ኢየሱስ ክርስቶስ ሲወለድም አሁንም የእግዚአብሔር መልአክ መጸነሱን ለእመቤታችን ለድንግል ማርያም እንዳበሰረና ከእግዚአብሔር ተልእኮ ለተልእኮ ለአገልግሎት የተፈጠረ ስለሆነ ለእመቤታችን የእግዚአብሔርን መጸነስ እንደነገራት ሁሉ ልደቱን ደግሞ ለእረኞች በሌሊት እግዚአብሔር ወልድ ከእመቤታችን በሕቱም ድንግልና ተጸንሶ በሕቱም ድንግልና ሲወለድ መወለዱን ይህንን ደስ የሚያሰኘውን የምስራች ለእረኞች እንደነገራቸው የሉቃስ ወንጌል ምዕራፍ 2 ከቁጥር 8 ጀምሮ እናገኛለን። እንግዲህ የቅዱሳን መላእክት ተልእኮ አንደኛው እግዚአብሔርን ከማገልገላቸውም በተጨማሪ ከእግዚአብሔር የሆነውን ምሕረት፣ ከእግዚአብሔር የተገኘውን ሰላም፣ ከእግዚአብሔር ወደ ሰዎች መምጣት የሚገባውን ከእግዚአብሔር ዘንድ ተልከው ለሰው ልጆች የምስራቹን የሚነግሩ መሆናቸውን እንዲህ እንመለከታለን። ይህን ብቻ አይደለም። ኋላም አምላካችን መድኃኒታችን ኢየሱስ ክርስቶስ መቃብር ክፈቱልኝ፣ መግነዝ ፍቱልኝ፣ ድንጋዩን አንሱልኝ ሳይል በሕቱም መቃብር እንደተነሳ ለመንገር የጌታን ትንሣኤ ለማብሰር ለሴቶች ቅዱሳን መላእክት በመቃብሩ በራስጌና በግርጌ ሆነው በዛ በመቃብሩ በተገኙበት ሰዓት ሴቶቹ ምንተኑ ተሐስሳሁ ለሕያው ምስለ ምውታን፣ ሕያውን ከሙታን ጋር ለምን ትሹታላችሁ? እነሆ ከ3 ቀን በኋላ 3 መዓልት 3 ሌሊት በከርሰ መቃብር አድሬ እነሳለሁ፣ ሞት መቃብር ይዞ አያስቀረኝም ብሎ እንደተናገረ ከዚህ የለም ተነስቷል፣ ሂዱና ለደቀ መዛሙርቱ ትንሣኤውን አውጁ፣ ወናሁ ይቀድመክሙ ገሊላ፣ እነሆ በገሊላ አስቀድሞ ይገለጽላችኋል ብላችሁ ትንሣኤውን ለደቀ መዛሙርቱ ለሐዋርያት ንገሯቸው፣ ከዚህ የለም ተነስቷን ደስ ይበላችሁ ብሎ የእግዚአብሔር መላእክት እንደነገሯቸው ትንሣኤውን እንዳበሰሯቸው እንመለከታለን፣ እንገነዘባለን። እንግዲህ ቅዱሳን መላእክት ትንሣኤውን ብቻ አይደለም፣ ጽንሰቱን ብቻ አይደለም፣ ልደቱን ብቻ አይደለም፣ ትንሣኤውን ብቻ አይደለም፣ ዕርገቱንም አብስረዋን ለቅዱሳን ሐዋርያት። ይህም ብቻ አይደለም፣ የቅዱሳን መላእክት ተልእኮና አገልግሎት ሰዎችን ለመርዳትም ይላካሉ። ሰዎችን ለመርዳት አባታችን አዳም መጀመሪያ ለ7 ዓመታት በገነት ሲኖር ቅዱሳን መላእክት እየሄዱ ጸሎተ ስርዓቱን ያስተምሩት ነበር፣ ሰላምታ ያቀርቡለት ነበር፣ ያነጋግሩለት ነበረ። ከ7 ዓመት በኋላ በምክረ ከይሲ ተታሎ ሐሰተኛውን የዲያብሎስን ትምህርት ሰምቶ ከፈጣሪው ጋር ተጣልቶ ዕፀ በለስን በልቶ ከፈጣሪው ጋር ተጣልቶ ከገነት በተሰደደበት ወራት ከገነት በተሰደደ ጊዜ የእግዚአብሔር መልአክ ቅዱስ ገብርኤል ወደ እሱ መጥቶ አዳም ለምን ትበድላለህ? አትበድል ብሎ ፈጥሮህ ነበር፣ ለክብር ፈጥሮህ ነበር፣ ለምን ትበድላለህ ብሎ ወስዶ በደብረ ቅዱስ አኑሮታል። በደብረ ቅዱስ ሲያኖረው አዳም ደስታ ያለባትን መዓዛዋ ብቻ የእጽዋቷ ፍሬ ፍሬዋ መዓዛ ብቻ የምታጠግበውን ገነትን በዓይነ ሕሊና አሻግሮ እያየ እዚህስ አስቀመጥከኝ፣ መቀመጫዬንስ ሰጠኸኝ፣ ነገር ግን ምንድነው የምመገበው? የገነት ፍሬያት በዚያው ቀርተዋን ተከትለውኝ አልመጡም፣ ምግቤ አልታዘዘልኝም፣ ምንም መገባለሁ ብሎታል። የምግብህን ነገር እግዚአብሔር ያውቃል፣ መኖሪያህን እዚህ አስቀምጠው ብሎኛል ብሎ በዛ አስቀምጦ ሂዶ በገነት ያሉ አዕዋፍን የገነት ጌታዋ የነበረ በገነት ላይ ተሹሞ የነበረ አዳም እነሆ በደብረ ቅዱስ ተቀምጧን፣ ተርቧን፣ ሰውነቱ በረሃብ ጠውልጓን፣ የገነት ፍሬያትን እባካችሁ ምግቡን ውሰዱለት ብሎ አዘዛቸው አዕዋፉን። አዕዋፉም አዳምን ሰላምታ ይሰጡት ነበር፣ እጅ ነሱት ነበርና ያነጋግሩት ነበርና በቋንቋ እየተግባቡ ይህንን መልአኩ ሲያዛቸው አዳምን ለመርዳት ምግቡን እንዲወስዱለት ሲነግራቸው በገነት ያሉ አዕዋፍ የገነትን ፍሬያት በጥፍራቸውም በአፋቸውም ወስደው 12 ዋሻ መልተውለታል፣ ምግቡን ወስደውለታል። እንግዲህ የእግዚአብሔር መልአክ ተልኮ ከእግዚአብሔር ዘንድ ተልኮ አዳምን ምግቡን እንዲያገኝ አዕዋፉን በማዘዝ ረድቶታል። ይህም ብቻ አይደለም። በኋላ የአዳም ልጆች የአብርሃም ልጆች እስራኤላውያን ወደ ግብጽ በኃጢአታቸው ምክንያት ወደ ግብጽ ወርደው ለ215 ዓመታት በግብፃውያን በፈርዖናውያን እጅ ወድቀው ሲሰቃዩ ከኖሩ በኋላ እግዚአብሔር አምላክ ሙሴን አስነስቶ የኤርትራን ባህር ከፍሎ ወደ ተስፋይቱ ምድር ወደ ምድረ ከነዓን ሊያገባቸው በወደደ ሰዓት ይመራቸው የነበረ ይረዳቸው የነበረ ያገለግላቸው የነበረ የእግዚአብሔር መልአክ ቅዱስ ሚካኤል ነው። ፈነወ መልአኩ ወአድኀኖሙ እንዘ ሚካኤል ይሐውር ቅድመ ትዕይንቶሙ ለእስራኤል ይላል ኢትዮጵያዊው ደራሲ፣ ኢትዮጵያዊው ዘማሪ፣ ኢትዮጵያዊው ሊቅ ቅዱስ ያሬድ። የእግዚአብሔር መልአክ ቅዱስ ሚካኤል በእስራኤላውያን አደባባይ ፊት ለፊት እየሄደ እስራኤላውያንን ይረዳቸው ነበረ። እግዚአብሔር ቅዱስ ሚካኤልን መልአኩ ቅዱስ ሚካኤልን ልኮ እስራኤላውያን ከፈርዖናውያን ቅኝ አገዛዝ በሙሴ አማካኝነት አዳናቸው ይላል። ኦሪት ዘጸአት ምዕራፍ 14 ከቁጥር 19 ላይ እነሆ የሚያስፈራህ የለም፣ መልአኬን ከፊትህ እልካለሁ፣ የሚያስደነግጥህ የለም፣ እሱ መከራውን ሁሉ ያስወግድልሃል ብሎ ለእስራኤላውያን የእግዚአብሔር መልአክ ቅዱስ ሚካኤል እንደሚላክላቸውና ተልኮ ከመከራ እንዳዳናቸው እንመለከታለን። እንግዲህ ሰዎችን ለመርዳት ቅዱሳን መላእክት ይላካሉ። ይህንንም ሰዎችን ለመርዳት ሰዎችን ለማገልገል እንደሚላኩ ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 1 ከቁጥር 14 ላይ እንዲህ የሚል ቃል አስፍሮ እናገኛለን። አኮኑ ኩሎሙ መላእክት መንፈስ እሙንቱ ወይትፌነው ለመልእክት በእንተ እለ ሀለዎሙ ይረሱ ሕይወተ ዘለዓለም። ቅዱሳን መላእክትማ ክብርን ይወርሱ ዘንድ ስላላቸው ሰዎች፣ ለክብር ስለተፈጠሩ ሰዎች የእግዚአብሔር ወገኖችን እግዚአብሔር ያደረባቸውን ምእመናንን ለማገልገል፣ ለክብር የተፈጠሩ ምእመናንን ለማገልገል ለመርዳት ለአገልግሎት የሚላኩ አይደለምን ይላል። ለአገልግሎት የሚላኩ እንግዲህ እግዚአብሔርን ከማገልገላቸው በተጨማሪ የሰው ልጆችን ለመርዳት ወደ ሰው ልጆች የሚላኩ መሆናቸውን ሐዋርያው ቅዱስ ጳውሎስ እንዲገልጾት እናገኛለን። ነቢየ እግዚአብሔር ዳንኤልም የተደረገለትን እርዳታ ቅዱሳን መላእክት ከመላእክት አንዱ የሆነው ገናናውና ሊቀ መላእክት ቅዱስ ሚካኤል መጥቶ እንደረዳው እንዳዳነው፣ ከአፈ አንበሳ ከአንበሳ አፍ እንዳዳነው፣ ከጉድጓድ እንዳወጣው ሲናገር ከዋነኞቹ አለቆች አንዱ ቅዱስ ሚካኤል ሊረዳኝ መጣ፣ መጻ ይርዳአኒ፣ እነሆ ሊረዳኝ መጣ። ከዋነኞቹ አለቆች እንግዲህ ዋነኞቹ የተባሉት ሰባቱ ሊቃነ መላእክት ናቸው። እነ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል። እነዚህ ሰባቱ ሊቃነ መላእክት ከሰባቱ ሊቃነ መላእክት አንዱ የሆነው ከዋነኞቹ መላእክት ከዋነኞቹ ሊቃናት አንዱ የሆነው ቅዱስ ሚካኤል እነሆ ሊረዳኝ መጣ ይላል። ቅዱሳን መላእክት ወደ ሰው ልጆች ለመርዳት እንደሚላኩና እንደሚመጡ እንዲህ ያስረዳናል። እንዲሁ ለመርዳት ከመከራ ለማዳንም ይላካሉ ቅዱሳን መላእክት። የቅዱሳን መላእክት ተልእኮ አንደኛው አገልግሎት የሰው ልጆችን ከመከራ ለማዳን ይላካሉ፣ ከመከራ ያድናሉ። ይህንንም ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 33 ቁጥር 7 ላይ የእግዚአብሔር መላእክት የሰው ልጆችን ከመከራ እንደሚያድኑ እንዲህ ይነግረናል። ይትአየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ ወያድህኖሙ። የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል፣ ይከትማል፣ ከመከራም ያድናቸዋል ብሎ የእግዚአብሔር መላእክት ሰዎችን እግዚአብሔርን የሚፈሩትን እግዚአብሔርን የሚያገለግሉትን ወገኖች ምእመናንን ከመከራ እንደሚያድኑ እንዲህ ገልጾት እናገኛለን። ሌላው በትንቢተ ዳንኤል ምዕራፍ 3 ላይ የሶስቱ ልጆችን የሶስቱን ወጣቶች ታሪክ እናገኛለን። ሰለስቱ ደቂቅ ሶስቱ ወጣቶች አናንያ፣ አዛሪያ፣ ሚሳኤል ንጉሱ ናቡከደነጾር ለጣዖት ካልሰገዳችሁ፣ ፈጣሪያችሁን ካልካዳችሁ፣ እኔ ላቆምኩት ምስል ካልሰገዳችሁ ብሎ ወደ እቶነ እሳት 49 ክንድ ወደ ላይ እየነጠረ ከሚዘል ከሚነድ እሳት ሲያስጨምራቸው ሲያስወረውራቸው የእግዚአብሔር መልአክ ከነሱ ጋራ በእሳቱ መካከል ተገኝቶ ወረሰዮ ለእሳት ቆሪረ ከመጠል ቆሪረ የእሳቱን መንደድ እንደ ጧት ውርጭ አቀዘቀዘላቸው ይላል። ናቡከደነጾርም አሻግሮ ሲመለከት አስረን የጣልናቸው አስረን ወደ እሳቱ የጨመርናቸው ሶስት ወጣቶች ነበሩ፣ እነሆ አሁን አራት ሆነው አያቸዋለሁ፣ እንዳውም አራተኛውም የአማልክትን ልጅ ይመስላል ብሎ የእግዚአብሔር መልአክ ከነዚህ ከሶስቱ ወጣቶች ጋራ በእሳቱ መካከል ተገኝቶ እሳቱን እንዳቀዘቀዘው ምንም ነገር ከጸጉራቸው ከልብሳቸው አንዲት እንኳን የጭስ ምልክት ሳይገኝበት እንዳወጣቸው የመላእክትን አዳኝነት እናያለን። ሌላው ቅዱሳን ሐዋርያትን ቅዱሳን መላእክት ቅዱሳን ሐዋርያትን ጸሐፍት ፈሪሳውያን፣ ርጉማን አይሁድ አምላካቸውን ሰቅለው የገደሉ የተረገሙ አይሁድ በእግዚአብሔር ስም እንዳያስተምሩ የኢየሱስ ክርስቶስን አምላክነት አዳኝነት እንዳይመሰክሩ ቅዱሳን ሐዋርያትን በእስር ቤት አግብተው አስረዋቸው ነበረ። የሐዋርያት ሥራ ምዕራፍ 5 ከቁጥር 17 ላይ እንደምናገኘው በእግዚአብሔር ስም እንዳታስተምሩ ከዚህ በኋላ በአደባባይ ተገኝታችሁ ማስተማር አይቻላችሁም፣ አምላክ ወረደ፣ ተወለደ፣ ሞተ፣ ተነሳ፣ አረገ እያላችሁ ማስተማር አትችሉም ብለው አስረዋቸው ነበረ። የእግዚአብሔር መልአክ የእስር ቤቱን ከፍቶ የእጃቸውን ሰንሰለት የእግራቸውን የእግር ብረት ፈትቶ ሂዱና አስተምሩ ብሎ ከእስር ቤቱ እንዳወጣቸው ከመከራ እንዳዳናቸው የእግዚአብሔር መላእክት ወደ ሰው ልጆች ተልከው ከመከራ እንደሚያድኑ በዚህ ምዕራፍ እንዲህ እናያለን። ይህም ብቻ አይደለም። ቅዱሳን መላእክት አዳኝነታቸው ከመከራ የሚያድኑ እንደሆኑ በድርሳናቸው በየድርሳኖቻቸው ስንመለከት ከልዩ ልዩ ፈተና ከልዩ ልዩ መከራ ያዳኗቸው ወገኖችን እንመለከታለን። በዚህ በሰኔ 12 ቀን የሚነበበው በዚህ ወር የቅዱስ ሚካኤልን ድርሳን ስንመለከት አንድ ታላቅ ተአምር፣ አንድ ከመከራ የዳነ ሰው በቅዱስ ሚካኤል አዳኝነት፣ በእግዚአብሔር መልአክ በቅዱስ ሚካኤል ተራዳኢነት ከመከራ የዳነ ወጣት እንመለከታለን። የዚህም ስሙ ባህራን የሚባል ወጣት ነው። ባህራን በሕፃንነቱ ድሃ እናት ነበረችውና ካጠገቧ የነበረ ባለጸጋ ይሄ ልጅ ሲወለድ ቅዱሳን መላእክት የዚህን ባለጸጋ ሀብትና ንብረት ይወርሳል ብለው ትንቢት ሲናገሩ ያ ባለጸጋ ሰምቶ ነበርና ባህራን በሚወለድበት ሰዓት ሀብቴን ንብረቴን ሊወርሰኝ ነው አድጎ ብሎ እናቱን ልጅሽን ላሳድግልሽ፣ አንቺ የምታበይው የምታለብሽው የምታጎርሽው የለሽም፣ እኔ አሳድጌ አንዲት ልጅ አለችኝ እሷን አጋብቼ ሀብቴን ላውርሰው ብሎ ለመግደል አባብሎ ሕፃኑ ባህራንን ተቀብሏት ነበረ። እንግዲህ ዋስ ጠበቃ አድርጌ የምሰጥህ የምማጸነው መታሰቢያውን እንደ ድህነቴ የማደርግለት የእግዚአብሔር መልአክ ቅዱስ ሚካኤል ዋስ ይሁነው እሱ ይጠብቀው ብላ ባህራንን ሰጥታው ነበረ። ይሄ ጨካኝ ባለጸጋ ባህራንን ገና በሕፃንነቱ ሳጥን ጠርቦ በልኩ ሳጥን አሰርቶ በሳጥን ቆልፎ ወደ ባህር እንዲሞት እንዲሰጥም ሀብቱን ይወርሳል ብለው ቅዱሳን መላእክት ትንቢት ስለተናገሩለት ሀብቱን እንዳይወርስበት ወደ ባህር ጨምሮት ነበረ። የእግዚአብሔር መልአክ ቅዱስ ሚካኤል እየጠበቀ ሳጥኑን ባህራን የታሸገበትን የተቆለፈበትን ሳጥን እያንሳፈፈ ወደ ሌላ ሀገር አድርሶ አንድ አሳ አጥማጅ አግኝቶታን ይህንን ሳጥን ለአንድ ባለጸጋ ሽጦለት የአሳ አስጋሪው ባለጸጋው ሳጥኑን ሲከፍተው ባህራንን ደስ የሚያሰኝ ብላቴና ሕፃን ሆኖ ስላገኘው ደግሞ ያ ባለጸጋ ሳጥኑን ገዝቶ ባህራንን ያገኘው ባለጸጋ ልጅ አልነበረውምና አክብሮ ተንከባክቦ እንዳሳደገው የእግዚአብሔር መልአክ ቅዱስ ሚካኤል ከሞት እንዳዳነው በኋላ ያ ልጅ የተነገረው ትንቢት አይቀርምና ወደዛች ሀገር ተመልሶ የዛን ባለጸጋ ሀብትና ንብረት እንደወረሰ ከሞት ድኖ የዛን ባለጸጋ ሀብትና ንብረት ወርሶ የቅዱስ ሚካኤልን መታሰቢያ አዳኝነቱን የእግዚአብሔር መላእክት ከእግዚአብሔር ተልከው የሰው ልጆችን ከሞት ከመከራ እንደሚያድኑ እየመሰከረ እንደኖረ ታሪኩ ይነግረናል። እንግዲህ የባህራን ታሪክ ረዥም ነው፣ ለማሳጠር ያህል ማለት ነው። ስለዚህ ቅዱሳን መላእክት የቅዱሳን አገልግሎት እግዚአብሔርን ከማመስገናቸው በተጨማሪ የሰው ልጆችን ከመከራ ለማዳን እየተላኩ ከመከራ የሚያድኑ መሆናቸውን እንረዳለን። ሌላው ይሄ ብቻ አይደለም፣ ከመከራ ማዳን ብቻ አይደለም፣ የተራቡትንም ይመግባሉ ቅዱሳን መላእክት። ነቢየ እግዚአብሔር ቅዱስ ኤልያስ ከኤልዛቤል ጋር ተጣልቶ ከመምልኪተ ጣዖት ጣዖት የምታመልክ ከሆነችው ከንግሥት ኤልዛቤል ጋር ተጣልቶ ከሷ ኮብልሎ ወደ ምድረ በዳ የአንድ ቀን ጉዞ ለማስገደል ኤልያስን ለምን ስመ እግዚአብሔርን ያስተምራል? ለምን ኃጢአት አትስሩ ይላል? ለምን ጣዖትን ያወግዛል? ብላ ስታሳድደው የአንድ ቀን ጉዞ ወደ ምድረ በዳ ሄደ። አንድ ቀን ሙሉ ሲጓዙ አለና ደከመውና ከክትክታና ከዶዶ ስር ሄዶ ተኛ አረፈ ይላል። እንደውም ከድካሙ የተነሳ አቤቱ ፈጣሪ ሆይ እኔ ከአባቶቼ አልበልጥም፣ እንከሰ ተመጠው አለ ነፍሴ፣ ከዚህ በኋላስ ነፍሴን ከስጋዬ ለይና ተቀበለኝ ብሎ ወደ ፈጣሪው አመልክቶ ተኛ ይላል። ከዛ ከዛፉ ጥላ በተኛበት ሰዓት ርቦት ነበር ጠምቶት ነበርና በምድረ በዳ ነው ሲጓዝ የዋለውና እዛ እንቅልፍ ሸለብ አድርጎ ሳለ የእግዚአብሔር መልአክ ምግቡን ይዞለት ወደ እሱ ደረሰ። ቀሰቀሰውና ተነስና ርቦሃል፣ ተመገብ፣ ጠምቶሃል፣ ጠጣ፣ ምግብህን አምጥቼልሃለሁ ብሎ ቀሰቀሰው። አንደኛ ነገሥት ምዕራፍ 19 ከቁጥር 17 እንደምናገኘው የእግዚአብሔር መልአክ ቀስቅሶ ተነስ ተመገብ አለው። ነቢዩ ኤልያስ ሲነቃ የያዘው የቋጠረው ስንቅ አልነበረም። ጾሙን ነበር የተጓዘው። በራስጌው የተጋገረ እንጎቻና ውሃ በመንቀል በጽዋ በኩስኩስት አግኝቶ ተመገበ ይላል። ደክሞ ስለነበረ ተመልሶ ያን ተመግቦ ተኛ። እንዲሁ ለሁለተኛ ጊዜ የእግዚአብሔር መልአክ አሁንም ቀስቅሶ መገበው ይላል። ቅዱሳን መላእክት የሰው ልጆችን መራዳት ብቻ አይደለም፣ ከመከራ ማዳን ብቻ አይደለም፣ ምግባችንንም ይመግቡናል ከእግዚአብሔር ተልከው።
ምግባችንንም ያዘጋጁልናል። ሁለተኛ ቀስቅሶ ተነስ ተመገብ አለው። ሶስተኛም ቀሰቀሰና ተንስእ ወብላ እስመ ርሁቅ ፍኖትከ፣ የምትሄድበት የምትጓዝበት ጎዳናው ሩቅ ነው፣ ሀገሩ ሩቅ ነው፣ ተነስና በሚገባ ተመገብ ብሎ ለሶስተኛ ጊዜ ቀስቅሶ እንደመገበው ኤልያስም መልአኩ ያመጣለትን ምግብ ተመግቦ መልአኩ ያመጣለትን መጠጥ ጠጥቶ 40 ቀን አንድ ቀን በተመገበው 40 ቀን እንደተጓዘ ይህ ምዕራፍ በሚገባ ያስረዳናል። ስለዚህ ቅዱሳን መላእክት አገልግሎታቸው እግዚአብሔርን በ24ቱ ሰዓት ቅዱስ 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 አሸናፊ፣ ልዩ፣ ክቡር፣ ንጹሕ፣ ኃያል ላንተ ክብር ምስጋና ይገባል እያሉ ከማመስገናቸው በተጨማሪ የሰው ልጆችን ይራዳሉ። የሰው ልጆችን ምግባቸውን ሁሉ እየተሸከሙ ለሰው ልጆች ሁሉ ምግባቸውን ይመግባሉ። ይህም ብቻ አይደለም። በሰዎች ንስሐ መግባት ከፈጣሪያቸው ጋራ መታረቅ ደስ ይላቸዋል። የሉቃስ ወንጌል ምዕራፍ 15 ከቁጥር 10 ላይ እንደምናገኘው የሰው ልጆች ለክብር ከነሱ ጋር የእግዚአብሔርን ክብር ለመውረስ የተፈጠርን መሆናቸውን ቅዱሳን መላእክት ስለሚረዱ ስንበድል ያዝናሉ፣ ይጸጸታሉ። ለክብር ተፈጥረው እንዴት ፈጣሪያቸውን ይበድላሉ፣ እንዴት ከክብር ይርቃሉ እያሉ ያዝናሉ። ይህንንም ሊቃውንቱ አስታምሞተ አኀው ዐቢያን ከመ ዘለ ንዑሳን፣ የቅዱሳን መላእክት ስለ እኛ የሚያዝኑት ሐዘንና የሚጸጸጹት ጸጸት ታላቅ ወንድም ለታናሽ ወንድሙ እንደሚያዝንለት፣ አባቱ ሲገስጸው አባቱ ሲቆጣው እንደሚያዝኑ ለእኛም እንደዚሁ እንደ ታላቅ ወንድም ሆነው ያዝኑልናል ይላሉና እዚህ ሉቃስ ወንጌል ምዕራፍ 15 ከቁጥር 10 ላይ የምናገኘው እላችኋለሁ፣ እውነት እላችኋለሁ በአንድ ኃጥእ ንስሐ መግባት፣ አንድ ኃጥእ ንስሐ በሚገባበት ጊዜ በቅዱሳን መላእክት ዘንድ ታላቅ ደስታ ይደረጋል ይለናል። እግዚአብሔር አምላክ ነው ይሄን ያስተማረው። ቅዱሳን መላእክት በእኛ ወደ ፈጣሪያችን መመለስ ንስሐ በመግባት የእግዚአብሔርን ክብር ለመውረስ ከእግዚአብሔር ጋር ለመታረቅ በምናደርገው በንስሐችን ምን ያህል ደስ እንደሚሰኙ ይህንን እንመለከታለን። የእግዚአብሔርን ምሕረት ወደ ሰዎች፣ የሰዎችን ጸሎት፣ የሰዎችን ምህላ፣ የሰዎችን አቤቱታ፣ የሰዎችን ጩኸት ወደ እግዚአብሔር ያደርሳሉ፣ ያማልዳሉ። ስለዚህ የቅዱሳን መላእክት አገልግሎት ወይም ተልእኮ ይህንን ይመስላል። ስለዚህ ቅዱሳን መላእክት እግዚአብሔርን ለማመስገን ተፈጥረዋል። በእግዚአብሔር ፊት ለአገልግሎት ይቆማሉ። የሰዎችን ልጆች ለመርዳት ይፋጠናሉ። የሰዎችን ልጆች ከመከራ ያድናሉ። የሰዎችን ልጆች ለመመገብ ምግባቸውን ይዘው ይፋጠናሉ። የሰዎችን ልጆች ይመግባሉ። በሰዎች ንስሐ መግባት ደስ ይሰኛሉ። እንግዲህ ቅዱሳን መላእክት አገልግሎታቸው ይህንን ይመስላል። ከኛ የሚጠበቀው በቅዱሳን መላእክት አማላጅነት፣ በቅዱሳን መላእክት ተራዳኢነት፣ በቅዱሳን መላእክት መጋቢነት፣ በቅዱሳን መላእክት የምስራች ነጋሪነት አምነን ለነዚህ ላለፉት ታሪካቸው ለተነገረላቸው አባቶቻችን ያደረጉትን ጥበቃ፣ ያደረጉትን አዳኝነት፣ ያደረጉትን አገልግሎት ሁሉ ለኛ የሚያደርጉልን ዘንድ በቃል ኪዳናቸው በፈጣን ተራዳኢነታቸው መማጸን ያስፈልገናል ማለት ነው። የቅዱሳን መላእክት ተልእኮ ይህንንና ይህንን ይመስላል። እግዚአብሔር አምላካችን በቅዱሳን መላእክት ተራዳኢነት በቅዱሳን መላእክት አዳኝነት ከመከራ እንዳድነን የእሱ ፈቃድ ይሁንልን።